አክብሮታዊ ሰላምታችንን አስቀድመን የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ሰኞ ሰኔ 24 ቀን የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀመሩ። እንደተለመደው አበይት ነጥቦቹን አስቀድመን እናስተዋውቃችሁ። ጄኔራሉ ከሀገር መኮብለላቸው እየተሰማ ነው። በቁም እስር ላይ ነበሩ የተባሉት ኢትዮጵያዊ ጄኔራል እውን ከኢትዮጵያ ወጡ። የትስ ሀገር ይገኛሉ? ዝርዝር መረጃውን እንመለስበታለን። ከወደ ጎጃም አርሶ አደሮች የተቆጡበት ክስተት መፈጠሩን ሰምተናል። በጦርነት ውስጥ የሚገኙት አርሶ አደሮቹ በፋኖም ሆነ በመንግስት ኃይሎች ድጋሜ ደረሰብን ያሉትን በደል ይፋ አድርገዋል። የጥንቅራችን ሌላኛው ትኩረት ነው። እነዚህም ብቻ ሳይሆን ሌሎች ወቅታዊ ጉዳዮች በዝርዝር ይደመጣሉ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራ። ጀነራሉ ከሀገር መኮብለላቸው እየተሰማ ነው። በቁም እስር ላይ ነበሩ የተባሉት ኢትዮጵያዊ ጀነራል እውን ከኢትዮጵያ ወጥተዋል፣ የትስ ሀገር ይገኛሉ የሚለውን ጉዳይ እንመልከት። ጀነራል ተፈራ ማሞ ናቸው ከኢትዮጵያ ኮብልለው በድብቅ እንደወጡ እየተነገረ የሚገኘው። የጀነራሉ ከኢትዮጵያ መውጣትን በተመለከተ ከዚህ ቀደም መረጃዎችን ለመገናኛ ብዙኃን በመስጠት የሚታወቁት ከወይዘሮ መነን ኃይሌ የዚህ መረጃ እውነተኛነት ማረጋገጥ አልተቻለም። ነገር ግን በርካታ የመረጃ ምንጮች ምክንያቱ ባልታወቀ መንገድ ወደ ውጭ ሀገር እንዳይወጡ የተከለከሉትን ጀነራል ተፈራ ማሞን በድብቅ ከኢትዮጵያ እንደወጡ እየዘገቡ ይገኛሉ። የቀድሞ የመከላከያ ሰራዊት ጀነራል መኮንን ከ1997 በኋላ በመፈንቅለ መንግስት ወንጀል ተከሰው ዓመታትን በእስር ያሳለፉት ጀነራሉ ከዚያም ከ2001 ዓ.ም ማግስት የአማራ ክልልን የቀድሞ ልዩ ኃይል ለሁለት ጊዜ ያክል አደራጅተው የመሩት ተፈራ ማሞ ኢትዮጵያን ለቀው ወደ ባህር ማዶ ተሰደዋል ይባል እንጂ የት ሀገር እንደገቡ ማረጋገጥ የቻሉ የመረጃ ምንጮች የሉም። ጀነራሉ የፋኖ ኃይሎችን ሊቀላቀሉ ይችላሉ የሚሉ የመረጃ ምንጮችም ጀነራል ተፈራ ማሞ ከመንግስት የደህንነት ክትትልና ቁጥጥር መረብ አመለጡ እንጂ ኢትዮጵያን ለቀው አልወጡም ሲሉ የዘገቡም ሲሆን ለዚህ ደግሞ በቅርቡ በአንድ እዝ ሰንሰለት መመራት አልቻለም፣ ለድርድር አመች አልሆነም በሚል የሚከሰሰውን የአማራ ፋኖን ሊያደራጁ እንደሚችሉና የፋኖ ኃይሎችን በመሪነት ሊቀላቀሉ እንደሚችሉ እየዘገቡም ይገኛሉ። በእርግጥ ጀነራሉ የነበረባቸውን የጠና ህመም ለማከም ወይንስ ለሌላ ወታደራዊ ትግል አድራሻቸውን ሰወሩ የሚለው ጉዳይ እስካሁን ከጭምጭምታዎች በዘለለ ከፈረሱ አፍ ማረጋገጥ አልተቻለም። እንደሚታወቀው ብርጋዴር ጀነራል ተፈራ ማሞ ከሰኔ 15ቱ የአማራ ክልል መሪዎች ግድያ በኋላ በነበረው ክስተት በእስርና ገለል በመደረግ ሲቪል ሆነው ከቆዩ በኋላ የአማራ ክልልን ልዩ ኃይል እንደገና እንዲመሩ ጥሪ ቀርቦላቸው በሰሜን ኢትዮጵያ ጦርነት ሲሳተፉ ነበር። ከእልህ አስጨራሹ የሰሜን ኢትዮጵያ ጦርነት ማግስት በነበረ የደህንነት ጦርነት ግምገማ ከመንግስት ኃይሎች ጋር በነበራቸው ልዩነት ምክንያት በተለይም የአማራ ልዩ ኃይልን በኮማንዶ ደረጃ ላሰልጥን በማለታቸው እንደገና ክፍተት መፈጠሩን በወቅቱ ይፋ ባደረጓቸው የፍትህ መጽሔትና የኢሳት ቴሌቪዥን ቃለ ምልልሶች ተናግረው ነበር። በዚህ ልዩነት ሳቢያ በድጋሜ እንዲመሩት ከተሾሙበት የአማራ ክልል ልዩ ኃይል አዛዥነት ተነስተው የአማራ ክልል ፕሬዝደንት አማካሪ እንዲሆኑ ሲነገራቸው አሻፈረኝ ብለው ከጦሩ አዛዥነታቸው ራሳቸውን ማግለላቸውና በኋላም ወደ ሲቪል ህይወታቸው መመለሳቸውን ይፋ አድርገውም ነበር። በወቅቱ ደርግን ለመጣል ከተደረገ የትጥቅ ትግል ጀምሮ በተደጋጋሚ በተደረጉ ጦርነቶች ሲሳተፉ ሰውነታቸው ላይ የቀሩ የጥይት አረሮች በአካላቸው ላይ በዋናነት እግራቸው ላይ ከባድ ጉዳት አድርሶባቸው የአልጋ ቁራኛ እንደሆኑም ይፋ እንዳደረጉ ይታወቅ ነበር። ይህን ተከትሎ ወደ ባህር ማዶ ሄደው እንዲታከሙ እገዛ እንዳገኙ ሲነገር የቆየም ሲሆን ወደ ውጭ ሀገር ለመሄድ ሲሞክሩ ግን መንግስት ጉዞውን እንደከለከላቸው ይፋ አድርገውም ነበር። ከ2 ዓመት በፊት ህዳር ወር ላይ ብርጋዴር ጀነራል ተፈራ ትላንት ወደ እስራኤል ሀገር ለሕክምናና ለጉብኝት ለመጓዝ ከተነሱ በኋላ ጉዞውን ተከልክለው መመለሳቸውን ለመገናኛ ብዙኃን ይፋ ማድረጋቸው የቅርብ ጊዜ ትውስታ ነው። ብርጋዴር ጀነራል የፓስፖርት ቁጥጥር የሚደረግበትን ስፍራ ካለፉ በኋላ ጉዞ ማድረግ እንደማይችሉ ስለተነገራቸው ወደ ቤታቸው ለመመለስ መገደዳቸውን ነበር በወቅቱ የገለጹት። ለክልከላው የተሰጧቸው ምክንያት ደግሞ ከላይ የመጣ ትዕዛዝ ነው የሚል መሆኑን የገለጹት ብርጋዴር ጀነራል ተፈራ ማሞ የጉዞ ክልከላው ምክንያት ምን እንደሆነ ለመጠየቅ ወደ ኢሚግሬሽን ከሄዱ በኋላ የበላይ አመራሮችን ጠይቀን ምላሽ እንሰጣለን የሚል መልስ ማግኘታቸውን ከገለጹ በኋላ በተደጋጋሚ የአካል ጉዳት ያደረሰባቸውን ጥይት ለማውጣት ወደ ውጭ ለሕክምና አገልግሎት ያቀዱት ጉዞ መከልከሉን ገልጸውም ነበር። ይህ ብቻ አይደለም። ብርጋዴር ጀነራል ተፈራ በአሁኑ ወቅት መንቀሳቀስ እንደማይችሉና ከወራት በፊት ለሕክምና ወደ ውጭ ሀገር እንዳይወጡ መከልከላቸውን ለመገናኛ ብዙኃን ይፋ አድርገውም ነበር። ባለቤታቸው ወይዘሮ መነን እንደሚሉት በወቅቱ ጀነራሉ ወደ እስራኤል ሄደው ለመታከም ቢሞክሩም አየር ማረፊያ ሲደርሱ መውጣት እንደማይችሉ ተነግሯቸው ተመልሰዋል። ለህመማቸው መንስኤ የሆነው ከዚህ ቀደም በጥይት የተመታ እግራቸው ሲሆን በአሁኑ ወቅት ጥይቱ አቅጣጫውን ለውጦ ነርቫቸው ላይ እንዳረፈ መረዳታቸውን በመጠቆም ህመሙ ያለው በቀኝ እግራቸው ላይ ቢሆንም ለመነሳትም ሆነ ለመቆም በጣም እንደሚከብዳቸውና ጭንቅላታቸውም ላይ ከፍተኛ ህመም እንዳለባቸው እንደሚናገሩ ወይዘሮ መነን ለቢቢሲ ይፋ አድርገውም ነበር።
ጀነራሉ በአገር ውስጥ ባሉ የሕክምና ተቋማት ከማስታገሻ መድኃኒቶች ውጭ ሌላ ሕክምና ያላደረጉም ሲሆን የሐኪሞች ቦርድ ወደ ውጭ ሀገር በመሄድ እንዲታከሙ ደብዳቤ መጻፉንም ባለቤታቸው አስረድተው እንደነበርም ነው ዘገባው የሚያሳየው። እስካሁን የሀገሪቱ ሕግም ሆነ የጸጥታ አካል ብርጋዴር ጀነራል ተፈራ ማሞ ከሀገር እንዳይወጡ ተከልክሏል ስለመባሉ ያለው ነገር አልነበረም። ነገር ግን ጀነራሉ በቤታቸው ውስጥ እንዳሉና ሰብአዊነት የተሰማቸው የሚያውቋቸው ዶክተሮች ማስታገሻ በየቀኑ እየሰጧቸው ከህመማቸው ጋር እየታገሉ መሆናቸው ነበር የሚገለጸው። ብርጋዴር ጀነራል ተፈራ ማሞ ጉዞ እንዳያደርጉ የተከለከሉት ከዚህ ቀደም ተጠርጥረው በቁጥጥር ስር ከዋሉት ጉዳይ ጋር ስለመያያዙ በግልጽ የሚታወቅ ነገር አልነበረም። ጀነራሉ ከ2 ዓመት በፊት ከሀገር እንዳይወጡ የተከለከሉት ተጠርጥረው በቁጥጥር ስር ከዋሉት ጉዳይ ጋር የተያያዘ አይደለም ካሉ በኋላ ብዙዎች የቁም እስር ላይ ናቸው የሚል መላምት እንዲሰጡ ምክንያት ሆኗቸው ነበር። ብርጋዴር ጀነራል ተፈራ ማሞ በኢትዮጵያ መከላከያ ሰራዊት ውስጥ ያገለገሉም ሲሆን ከ15 ዓመት በፊት መፈንቅለ መንግስት ለማካሄድ አሲረዋል በሚል ከሌሎች ወታደራዊ አመራሮች ጋር ተከሰው ለዓመታት በእስር ላይ ቆይተዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣቱን ተከትሎ ከእስር ተለቀው በአማራ ክልል ውስጥ የተለያዩ የኃላፊነት ቦታዎች ላይ አገልግለዋል። ከዚህ በኋላ ሰኔ 15 ቀን 2011 በአማራ ክልል ዋና ከተማ ባህር ዳር ውስጥ የተከሰተውን የክልሉ ከፍተኛ አመራሮች የተገደሉበትን ክስተት ተከትሎ ለእስር ተዳርገው መለቀቃቸው ይታወሳል። በትግራይ ውስጥ ተቀስቅሶ ወደ አማራና አፋር ክልሎች የተዛመተው ጦርነት በተባባሰበት ጊዜ የክልሉ ልዩ ኃይል በበላይነት ሲመሩ የቆዩት ጀኔራል ተፈራ ከጥቂት ጊዜያት በኋላ ከዚሁ ኃላፊነታቸው ተነስተዋል። የሰሜን ኢትዮጵያን ጦርነት በድርድር ለማብቃት በመንግስትና በህወሀት መካከል ንግግር ከመጀመሩ በፊት የአማራ ህዝብ በራሱ ተወካዮች ሊሳተፍ ይገባል በማለት ጥያቄ ባነሱ ወገኖች ከተጠቆሙት መካከል ብርጋዴር ጀነራል ተፈራ ማሞ አንዱ ናቸው። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። ግጭት ባለባቸው የአማራ ክልል አካባቢዎች ለሁለት ወገን ግብር እንዲከፍሉ የተገደዱ አርሶ አደሮች ግብር ካልከፈላችሁ ማዳበሪያ አታገኙም መባላቸውን ተናግረዋል። በክልሉ ግጭት ባለባቸው አካባቢዎች አርሶ አደሮች የግብርና ማዳበሪያ ለማግኘት ግብር መክፈል እንደ ግዴታ በመቆጠሩ ግብር እንክፈል ሲሉ የሚሰበስበው አካል በመጥፋቱ የአዝመራው ወቅት ሊያልፋቸው መሆኑን ያስረዳሉ። አርሶ አደሮቹ በተለይም የፋኖ ታጣቂዎች በሚንቀሳቀሱባቸው አካባቢዎች ታጣቂዎቹ አስቀድመው ግብር እየሰበሰቡ መቆየታቸውን ገልጸው ድጋሜ ለመንግስት ግብር ከፍለው ማዳበሪያ ለማግኘት የጠየቁ አርሶ አደሮች ግብር የሚሰበስብ አካል አለማግኘታቸው መናገራቸውን ዋዜማ ዘግባለች። አርሶ አደሩ ማዳበሪያ እንዲቀርብለት በድጋሚ ግብር ለመክፈል ቢስማማም ማን ሰብስቦ ማን ያድርሰው ሲሉ ለዘገባው አስተያየታቸውን የሰጡ አርሶ አደሮች በዘር ወቅት ችግር ላይ መውደቃቸውን ገልጠዋል። በአንዳንድ ታጣቂዎች በተቆጣጠሯቸው አካባቢዎች አርሶ አደሩ ቀድሞ የማዳበሪያ መግዣ ገንዘብ ሰብስቦ ከላከ በኋላ አቅርቦት በትንሹ ተጀምሮ ነበር። በመንግስት በኩል ማዳበሪያ ሳይቀርብላቸው የዘር ወቅት የደረሰባቸው አርሶ አደሮቹ አቅርቦት ካላቸው አጎራባች አካባቢዎች ከነጋዴ በውድ ዋጋ እየገዙ መሆኑን ይጠቁማሉ። በመንግስት በኩል 4200 ብር የሚሸጠው ማዳበሪያ ከግለሰብ ነጋዴዎች በ8800 ብር ለመግዛት እንደተገደዱ ይናገራሉ። በዘንድሮ ዓመት የአማራ ክልል 8 ሚሊዮን ኩንታል ማዳበሪያ ቢገዛም ወደ ክልሉ የደረሰው 4 ሚሊዮን 800 ሺህ ኩንታል ብቻ ነው። ከዚህ ውስጥ ደግሞ የተወሰነው በግለሰብ ነጋዴ እጅ መግባቱ ለአርሶ አደሩ ችግሩን አወሳስቦበታል ነው የሚባለው። ዘገባው የክልሉን ባለስልጣናት እንዳናገረ ይፋ አድርጓል። የቀረቡ ችግሮች ክልሉ ካለበት ሁኔታ አንጻር በተለያዩ ክፍተቶች የተፈጠሩ መሆናቸውን የክልሉ ግብርና ቢሮ የሕዝብ ግንኙነት ኃላፊ አምሳሉ ጎባው ገልጸው የፋኖ ታጣቂዎች ወጣ ገባ በሚሉባቸው በተቆጣጠሯቸው አካባቢዎች አርሶ አደሩ ገጥሞኛል ላለው ግብርን እንደ መያዣ አድርጎ ማዳበሪያ ለማቅረብ እንደዚህ ሊገጥም ይችላል ሲሉ ምላሽ ሰጥተውም ነበር። ለዚሁ ችግር አመራር ሁሉ አንድ አይደለም በማለት የአካባቢውን አመራር ተጠያቂ ያደረጉት ቃል አቀባዩ አርሶ አደሩ ግብር ካልከፈልክ ማዳበሪያ አታገኝም መባሉ ስህተት ነው ብለዋል። ቢሮው ግብርናን ተንተርሶ ግብር፣ የስፖርት፣ የቀይ መስቀል የሚባሉ ክፍያዎችን ማዳበሪያን እንደ መያዣ አድርጎ መሰብሰብ አይችልም የሚል መመሪያ መስጠቱን ገልጠዋል። ችግሩ በተከሰተባቸው አካባቢዎች የሚገኙ አርሶ አደሮች ችግሩን ለግብርና ቢሮ ሪፖርት ማድረግ እንደሚችሉም ጠቁመዋል። ከአቅርቦት እጥረት ጋር በተያያዘ የቀረበው ቅሬታ እንኳንም ክልሉ በቀውስ ውስጥ ሆኖ በማንኛውም ሁኔታ ይከሰታል በማለት አርሶ አደሮቹ ያነሱትን ጥያቄ አምነዋል። ቃል አቀባዩ ማዳበሪያ በነጋዴ እጅ ስለመግባቱ በሰጡት ምላሽ በወሬ ደረጃ ይባላል በማለት ለቀረበው ቅሬታ የጸጥታ አካሉን ተጠያቂ አድርገዋል። ስለ ሁኔታው ሲያስረዱም ግብርና እጃችን ላይ ያለው እስክርቢቶና ወረቀት ነው፣ ሕግ የምናስከብርበት አቅም የለንም ብለዋል። ግብርና ቢሮ ዋና ሚናው አቅርቦት መሆኑን የጠቆሙት ቃል አቀባዩ ቢሮው ያቀረበው ማዳበሪያ አቅርቦቱን ሕገወጥ ሲወስደው ፖሊስ የታለ ሲሉ ጠይቀዋል ባይ ነው የዋዜማ ዘገባ። የዕለቱ መረጃ ቅኝታችን እንደቀጠለ ነው። ወደ ሌሎች ጉዳዮች እናምራ።
በትግራይ ክልል ብሔራዊ ምክክር እንደሚጀመር ጥያቄ እንደቀረበ እየተሰማ ነው። የሕዝብ ተወካዮች ምክር ቤት አባላት የሀገራዊ ምክክር ሂደቱ በትግራይ ክልል እንዲጀመር ጥያቄ አቅርበዋል። የሕዝብ ተወካዮች ምክር ቤት የሀገራዊ ምክክር ኮሚሽን ያቀረበውን የስራ አፈጻጸምና ቀጣይ አቅጣጫ አስመልክቶ ከትላንት በስቲያ አርብ ሰኔ 21 ቀን 2016 ውይይት ሲያካሂድ የምክር ቤቱ አባላት በትግራይ ክልል የምክክር ሂደቱን እንዲጀመር ጠይቀዋል። እንደ ሪፖርተር ዘገባ የሀገራዊ ምክክር ኮሚሽንን የስራ አፈጻጸም ሪፖርት ያቀረቡት ዋና ኮሚሽነር ፕሮፌሰር መስፍን አርአያ ከትግራይ ክልል ውጭ የአማራ ክልልን ጨምሮ በሁሉም ክልሎችና ከተማ አስተዳደሮች የተባባሪዎች ስልጠና መሰጠቱን ገልጸዋል። ነገር ግን የተሳታፊ ልየታና መረጣ ባሉ ነባራዊ ሁኔታዎች ምክንያት በአማራና በትግራይ ክልሎች አለመጀመሩን ነው የጠቆሙት። ምንም እንኳን በክልሉ አሁንም ግጭቶች ቢኖሩም 800 ያህል ለሚሆኑ ተባባሪዎች ስልጠና ለመስጠት ታቅዶ ለ200 ያህሉ ብቻ ስልጠና መሰጠቱን ጠቁመዋል። በሌላ በኩል ኮሚሽኑ በትግራይ ክልል ምንም አይነት ስራዎችን አለመጀመሩን ኮሚሽነሩ በሪፖርታቸው አመላክተዋል። በክልሉ 8370 ያህል ተሳታፊዎች ለሀገራዊ ምክክሩ እንደሚገኙ ይጠበቃል ብለዋል። የተሳታፊ ልየታ ባልተደረገበት የአማራ ክልልም 24,000 ተሳታፊዎች እንደሚኖሩ እንደሚጠበቅ አስረድተዋል። የኮሚሽኑን የስራ አፈጻጸም ሪፖርት አስመልክቶ ጥያቄያቸውን ያቀረቡ የምክር ቤት አባላት በትግራይ ክልል ሂደቱን ለመጀመር ከባድ የሆነበትን ምክንያት ምን እንደሆነ ጠይቀዋል። ጥያቄያቸውን ካቀረቡ አባላት መካከል አቶ መለስ መና የትግራይ ሕዝብ በአሁኑ ሰዓት ሰላም ፈላጊ መሆኑን በመግለጽ ክልሉ በምክክር ሂደቱ እንዲያልፍ ሁሉም አካላት መተባበር እንደሚኖርባቸው አሳስበዋል። ኮሚሽኑም ይህን ተግባራዊ ለማድረግ ያጋጠመውን ችግር ምን እንደሆነ ጠይቀው ኮሚሽኑ በክልሉ ስራዎችን ለማከናወን ምን ያህል ጥረት አድርጓል ሲሉም አክለዋል። ሌላው የምክር ቤቱ አባል ዶክተር ነጃት ግርማ በበኩላቸው በትግራይ ክልል ያለውን ሁኔታ ከማህበረሰቡ ጎን በመሆን መመልከት እንደሚገባ ገልጸው አብዛኛው የህብረተሰብ ክፍል በሂደቱ መሳተፍ ይፈልጋል ብለዋል። በአማራ ክልል ያለውን ሁኔታ አስመልክቶም ባለው ሁኔታ ምክንያት በሂደቱ ለመሳተፍ እየፈለጉ ያልቻሉ የማህበረሰብ ክፍሎች እንዴት ተደራሽ ለማድረግ እንደታሰበ ዶክተር ነጃት ጠይቀዋል። አገሪቱ አሁን ካለችበት ነባራዊ ሁኔታ አንጻር በቀጣዮቹ ጥቂት ወራት ሁኔታው ይስተካከላል ብላችሁ ታስባላችሁ ወይ በማለት ጥያቄያቸውን የሰነዘሩት ሌላኛው የምክር ቤት አባል ዶክተር ደሳለኝ ጫኔ ከፖለቲካ ፓርቲዎች አንጻርም ከፍተኛ የህዝብ ድጋፍ ያላቸው የፖለቲካ ፓርቲዎች እየተሳተፉ አለመሆናቸው እየታወቀ 50% የፖለቲካ ፓርቲዎች ከኮሚሽኑ ጋር እየሰሩ ነው በማለት የቀረበው ሀሳብ ላይ ጥያቄ አንስተዋል። አክለውም በውጭ የሚገኙ የአማራ ማህበረሰብ አባላት በሂደቱ እየተሳተፉ አለመሆናቸው እንዴት ይታያል ሲሉ ጠይቀዋል። ከምክር ቤቱ አባላቱ በኩል ከቀረቡት በርከት ያሉ ጥያቄዎች አንጻር አጭር ምላሽ የሰጡት ዋና ኮሚሽነሩ በአማራ ክልል የተሳታፊ ልየታ አለመካሄዱን ገልጸው የተባባሪ አካላት ስልጠናም ቢሆን ባለው ሁኔታ ምክንያት የእቅዱን 50% እንኳን ማሳካት እንዳልተቻለ ጠቁመዋል። ኮሚሽኑ በትግራይ ክልል ስራዎችን ያልጀመረበትን ምክንያት አስመልክቶም ሁላችሁም በምታውቁት ምክንያት ሂደቱ አልተጀመረም በማለት አጭር ምላሽ ሰጥተው አልፈዋል። አክለውም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኩል አጀንዳዎችን ከማቅረብ ጋር በተያያዙ ሲነሱ የነበሩ ቅሬታዎችን በቅርበት በመነጋገር መፈታታቸውን አስረድተዋል። በተመሳሳይ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በኩል ይነሱ የነበሩ ቅሬታዎችን ኮሚሽኑ በውይይት ለመፍታት መሞከሩን አሁንም ድረስ ከምክር ቤቱ ጋር ንግግሮችን እያካሄዱ መሆናቸውን ጠቁመዋል። ኮሚሽኑ 8 ያህል የውይይት መድረኮችን በማዘጋጀት ከዲያስፖራ አባላት ጋር ውይይት መደረጉን የገለጹት ፕሮፌሰር መስፍን በርካታ ቁጥር ያላቸው ሰዎች መሳተፋቸውን ገልጸዋል። ውይይቱን ስናካሄድ የነበረው በአማርኛ በመሆኑ የብሔር ስብጥራቸውን ልናውቅ አንችልም በማለት የአማራ ተወላጆች አልተሳተፉም ተብሎ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ነገር ግን ለ3 ጊዜያት ያህል በውጭ ሀገር ከሚኖሩ የአማራ ምሁራን ጋር የውይይት መድረክ መካሄዱን ዋና ኮሚሽነሩ አስረድተዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በበኩላቸው በትግራይ ክልል ሂደቱን ለመጀመር ክልሉን አስመልክቶ በዋነኛነት ከሚመለከተው ህወሓት ጋር ንግግሮች እየተደረጉ መሆናቸውን ለመጓተቱም የሰላም ስምምነት ሂደቱ የራሱ አስተዋጽኦ ማድረጉን ጠቁመዋል። ነገር ግን በክልሉ የሚገኙ ሁሉም አካላት የምክክር ሂደቱን ተግባራዊ ለማድረግ ዝግጁ መሆናቸውንና ንግግሮች እየተካሄዱ መሆናቸውን ገልጸዋል። የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።